ወይዬ ወይዬ፣ እንኳን አደረሰሽ። ደህና ነሽ?
መታጠብ የሚሉ ትርጓሜዎችን
አለሁ አለሁ፣ ደህና ነኝ። ምንድን ነው ተኝተሻል?
ጥር 10 ማለት ነው። ከቀኑ
አለሁ አለሁ፣ ደህና ነኝ።
ጣሊያን ወደተዘጋጀው
አለሁ፣ ደህና ነኝ። ጠፋሽ እኮ።
በሰፊው የሚያሳትፍበት የጥምቀት ስነ ስርዓት
ኑሮ አሪፍ ነው። እየተራመደ ነው፣ እየተራመደ ነው።
በድምቀት ከሚከበርባቸው ሌሎች አካባቢዎች አንዱ ደግሞ ላሊበላ ነው።
ሸጋ ነው፣ ሸጋ ነው።
ቅዱስ ላሊበላ ከውቅር አብያተ ክርስቲያናት ጋር በዓለ ጥምቀቱንም አብሮ ዮርዳኖስ ብሎ ሰይሞት እስካሁንም በዚሁ ስም
ስሚ፣ Document ልኬልሻለሁ። ቴሌግራም ላይ ገብተሽ
አባቶች እንደሚገልጹት በቀደመው ጊዜ ከባህሩ ውሃዎች ማለትም ጊዮንና ዳኖስ የሚባሉ ወንዞች
በደንብ እያቸው እያቸው እና ቦነስ ሲገባ እንዳትረሺ።
በሚባል ቦታ ነው። ከጊዜ በኋላ ግን ቦታው በመራቁ በእድሜ የገፉ ሰዎችን ለመሄድ እየተቸገሩ ስለመጡ ቀረብ ካለ ሜዳ ላይ ውሃ እየተከተለ ስርዓተ ጥምቀቱ ይከናወን ጀመር።
አንቺ Negative ተይ።
ወደ ቁርቁርና ሽምብራማ በሚወስደው መስቀለኛ መንገድ ገጠርጌ ላይ ታቦታቱ ከየመጡበት ተገናኝተው ወደ ጥምቀተ ባህሩ ይገባል። ታቦታቱ ወደ ማደሪያቸው ከገቡ በኋላ የ11 አብያተ ክርስቲያናት ቄሰ ገበዞች ድንኳን ጥለው ባዘጋጁት ድግስ
በደንብ የምታይበት ነው። ምኑ ጋር ነው መስራት ያለብን?
በበዓሉ ዕለት እንደሌላው አካባቢ ስብሐተ እግዚአብሔር በሰባት ምዕራፍ እየደረሰ ታቦታቱ በከፍተኛ አጀብና ድምቀት ወደ
አላረጀሽም። ገና እኮ ነሽ ለብዙ ስራ። ራስሽን እንዴት ነው የምታየው? Normal እኮ ነው ታዲያ በጣም። ኧረ ቆይ በእናትሽ ቆይ፣ ሼባ ላስገባልሽ ከፈለግሽ ይሰራልሽ። የ62 ዓመት ሰው ተበልተሻል፣ በቃ ተበልተናል።
አካባቢዎች ወፍ በረር
የእውነቴን ነው።
አድርገናል። አብራችሁን ስለነበራችሁ እናመሰግናለን።
ጠፍቷል። ይመጣል። እኔ
ይህን ይመስላል። ጉራራ ኪዳነ ምሕረት ያሉ ልጆች ናቸው። ይሄ በጣም ደስ የሚል የቤተ ክርስቲያኗ እችትና
አደባባይ ጋር ነኝ።